ተደጉ ሳምራዊ እለፍ በመንገዴ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።
ጠሩኝ። ልክ እኔ የምከታተለው አባቷን ነው። ደግሞ እንደገና እሷን ይዟት ሲወጣ እሱ ከፎቅ ላይ ሆኖ ወደ ታች ወደ መሬት ያያል። እሷ እንትን ብላ እየተጎተተች ስትሄድ ሲያያት እንዴት ሁለት አስክሬን እንዴት ይዤ እሄዳለሁ? ቃል በቃል የምገልጸው ውስጤ የነበረው እንትን እንዴት አልኩ። በቃ።
ስሜ መሰረት ፋንታቢል ይባላል። የመጣሁት ከባህር ዳር ነው። ባህር ዳር ማህበረ ቅዱሳን። እሺ፣ የልጅነት ህይወቴ የተወለድኩት እዛው ባህር ዳር ነው። እስከ ስድስተኛ ክፍል እዛ ተማርኩ። ከዛ አባቴ አዲስ አበባ ስለነበር ወደ አዲስ አበባ መጥቼ 10ኛ ክፍል ወደዛ ሳብ ተመልሼ ባህር ዳር ሄድኩኝ። ባህር ዳር እስከ 12 ጨረስኩ። ከዛ ያው በነበረኝ ፍላጎት ባህር ዳር አዲስ አበባ እያለውም አገልግሎት ላይ ነበርኩ ጎላ ሚካኤል። ከዛም ባህር ዳር ከሄድኩ በኋላ የተወሰነ ኪዳነ ሰንበት ቤት አገለግል ነበረ። በሆነ አጋጣሚ ማህበሩን አወቅኩትና በ1993 መጀመሪያ አካባቢ ወደ ማህበሩ አገልግሎት ተቀላቀልኩ። ከዛ ከ93 ጀምሬ መዝሙር ክፍል አገለግል ነበረ። ቅዱስ ሚካኤል የጎልማሶች ጉባኤ ነበር፣ እዛ መዝሙር እናቀርብ ነበረ። ከዛም ትምህርቴን ጨርሼ ስራ ስላልነበረኝ ከማህበሩ ሽያጭ ሰራተኛ ተቀጠርኩ፣ 93 ማለት ነው። ለ8 ዓመት ማህበሩ ሱቅ ላይ ሰራ ነበረ። በዛ መካከል እያለ 96 ላይ ጋብቻ ፈጸምኩኝ። በስርዓተ ቤተክርስቲያን እንደ እግዚአብሔር ፈቃድ ከባለቤቴ ጋር ጋብቻ ስርዓት ፈጸምን። በዛው ባለውበት እስከ 2000 ማለት ነው ማህበሩ ላይ ማገለግል የነበረው።
ያው እዚህ የመጣሁበት ምክንያት እንደ አጋጣሚ ሆኖ ባለቤቴ ስለታመመች የእሷን ሕክምና ከመጀመሪያ ጀምሮ እስካሁን ድረስ ያለውን ድረስ እከታተል ስለነበር አሁንም ቢሆን ይህን ጉዳይ ለማስፈጸም ነው የመጣሁት። መጀመሪያም ማህበረ ቅዱሳን ሱቅ ላይ ታገለግል ነበር። በመካከል ላይ ልጅ ስንወልድ አቋረጠች የተወሰነ ሰዓት ላይ። ልጆች ትንሽ ከፍ ሲሉ ደግሞ እንደ አጋጣሚ ሆኖ ያው አገልግሎቷን መንፈሰ ጠንካራነቷን ያውቁ ስለነበረ አባላት አይ እሷን ለዚህ ብናደርጋት ብለው ከራዲዮ ላይ ጥሪ ያደረጉላት። ያኔ ጥሪ ሲያደርጉላት ብታገለግሊ ችግር የለውም አገልግይ ብዬ እኔም ፈቀድኩላት። ከዛ በኋላ ከራዲዮ ላይ ለ2 ዓመት ደከመኝ ሰለቸኝ ሳትል እንትኑ ይፈትን ነበር በሰዓቱ ከቤተሰብ ጋራ ጠዋት 12 ሰዓት ወጣ ከምሽቱ 4 ሰዓት ነበር የምትመለስ የነበርና ያ ሲሆን ያው እኔም ጠብቄ ነው ይዣት የምሄደው የነበረ ያኔ። እና እውነት ለመናገር መሲ በጣም መንፈሰ ጠንካራ አገልጋይ ስለነበረች ለቤቷ እኩል የምታገለግለውን ለዛም ታገለግል ነበር።
መሰረት ፈንታቢል ጋር ያው ረዘም ላለ ጊዜ አንድ ከ15 ዓመት በላይ አብረን ነው የኖርነው አዲስ ሰፈር ላይ እና በጉርብትና እጅግ በጣም ነው የማውቀው ቤተሰቡን፣ እሷንም በተለየ ሁኔታ ነው የምናውቃትና መሰረት ፈንታቢል ለብዙ እናቶች ለብዙ እህቶች አርአያ የምትሆን እናት፣ በማህበራዊ ተሰጥኦዋ እጅግ በጣም ጥሩ communicable የሆነች የዋህ ገራገር፣ ችግር ፈቺ፣ ከባድ ነገሮች ሲያጋጥመው በማህበረሰብ ውስጥ ገብታ ነገሮችን ቀለል የምታደርግ የሶስት ልጆች እናት ነችና በጣም ጥሩ ሰብዕና ያላት፣ ማንኛውንም ሰው ሰዓት ላይ ጣልቃ ገብታ ችግሮች ሲያጋጥሙ ጣልቃ ገብታ በሰፈር ላይ ችግሮችን የምትፈታ ጥሩ ጎረቤታችን ናት እና በጣም በጣም አርአያነት ያላት ሴት ነች ማለት ይቻላል መሰረት ፈንታቢል።
መሰረት ፈንታቢል ከ1993 ዓመተ ምህረት ከተቀጠረችበት ጀምሮ እኔ ከሷ በፊት ቀድማታለሁኝ። ስትቀጠርም ነበርነ ልጅ ነች። በልጅነቷ ደከመኝ ሰለቸኝ ሳትል አሁን ብዙውን ጊዜ የሱቅ ሻጭ ብለን መግለጽ ያቅታል። እሷ አገልግሎቱንም ስራንም ነው። በጠዋት 1 ሰዓት ወጣ ገብታ ከሱቁ ማታ 1 ሰዓት ነው የምትወጣው። የምሳ ጊዜ እንኳን ዘግታ አትወጣም። በምትወጣበት በምትገዛበት ጊዜ ሰዓት አትቆጣጠርም። ከዛ ባሻገር ሱቁ ላይ ያለች ሁሉን ተቀባይ ናት፣ እንግዳ ተቀባይ ናት፣ መልእክት ተቀባይ ናት። ሁለመናዋን በልጅነቷ ሩጣ አይደክማትም ነበርና ከራ እንትንን ሱቁን በበለጠ አቋቁማ ከዛ በፊት የነበረው ትንሽ በተለያዩ ቋሚ ሱቅ ባልነበረን ሰዓት ደህና አድርጋ መሰረት ያሳዘችው እህታችን ነው የነበረችው።
እዛ እያገለገልኩ ያለ ያው የተወሰነ የአገልግሎት እንትን ስለነበረው ልጆችም ተከታታይ ነበር የወለድኩት። አገልግሎት ጫና ሲፈጥርብኝ ለአንድ አመት ያህል ሱቁ ላይ አቆምኩኝ። ከዛ 2001 ከራዲዮ እንትን ሲባል እንድታገልግይ እንፈልጋለን ልጆች አሁን ትምህርት ቤት ስለጀመሩ ግቢ ብለው ወንድሞች ጠየቁኝና 2001 ላይ ከራዲዮን ስራ አስኪያጅነት ገባሁ። ለ2 አመት እዛ ሳገለግል ቆየሁ። በዛ መካከል ካፌ ነው የነበረው ከራዲዮን። ከዛ ወደ ሬስቶራንት መቀየር አለበት ተባለና በቃ ጥሩ እንትን ስለነበር ወደ ሬስቶራንት በሚቀየር ሰዓት እኔ ነኝ የነበርኩት። እንግዲህ በማህበሩ ያለኝ አገልግሎት ይሄ ነው የነበረው። ከባለቤቴ ጋር ከምሰራበት ሱቅ ፊት ለፊት ነበር የሚሰራው እና ያው ብዙ ጥሩ እንትንም ስለነበረው ለቤተክርስቲያን ያለው ቀረቤታ ለአገልግሎት ቀናይ ነው እና በዛ በዛ እየተግባባን ሄድን። እግዚአብሔር ሲፈቅድ ለአንድ አመት ከምናምን ነው የቆየ ነው። ከዛ በኋላ ግን ለወንድሞችም ለእህቶችም መሰናክል ከመሆን በጊዜ እንትን ማለት ይሻላልና 96 ላይ ስርዓቱን ፈጽመን ተጋባን። የትዳር ሁኔታ ያው እንግዲህ ከ96 ጀምሮ ስታስበው ለ21 አመት ማለት ነው አሁን ባለው 3 ልጆችን አፍርተናል እና ጥሩ ህይወት በቃ በእግዚአብሔር ቤት ተሳስበን መልካም ነገሮችን እሱም በአገልግሎት ጠንካራ ነው፣ ከአባቶችም ጋር ጥሩ እንትን አለው፣ ቤተክርስቲያንን ያገለግላል። እኔም ባለኝ ሰዓት እያገለገልን በቃ ጥሩ ደስ የሚል ልጆቻችንም በአቡነ ጎርጎርዮስ ነው የተማሩት። ጥሩ ህይወት ነው የነበረን። ያው ይሄ ነገር ከተፈጠረ በኋላ ተስፋ ባለመቁረጥ ከጎኔ በመሆን ያሉ ነገሮችን በማጽናናት በቃ ይሄ ለኛ የተሰጠን ጸጋ ነው ብለን በጸጋ በመቀበል ተሳስበን ነው የምንኖረው።
ባለቤቷ አቶ ሰለሞን ፈጠነ ጋር ጠዋት ወጣ ማታ የምትገባ፣ ኑሮዋን ለማሸነፍ እጅግ የምትጥር፣ ሶስት ልጆቿን ለማሳደግ ኑሮዋን ለማሸነፍ ደፋ ቀና የምትል፣ ከወንዱ ባለቤቷ ጋር እኩል ተሰልፋ ኑሮዋን ለማሸነፍ ትግል የምታደርግ የነበረች ትልቅ ለብዙ ሴቶች አርአያ መሆን የምትችል እህት ነች መሰረት ፈንታቢል።
አዎ፣ ህመሙን ያወቅኩት 2010 ላይ በአጋጣሚ የሆነ መድኃኒት ለልጄ ልንገዛ ስንገባ ባለቤቴ ብዙ ጊዜ check ያደርጋል ግፊት ምናምን እና የሆነ እዛ check ሳደርግ እስኪ እኔ እኮ አድርጌ አላቅም check ብዬ check ሳደርግ ግፊት ያሳያል። እንዴት መጣ ብለን በተለያየ ቀን ጠዋት ጠዋት ለአራት ለአምስት ቀን check አረኩ፣ አልወረደም። ከዛ ምን እና ማጅራትሽን ያምሻል ምናምን ሲለኝ ዶክተሩ አይ አያመኝም አልኩት። ከዛ ሙሉ ምርመራ አደረገልኝ። በዛን ሰዓት ሙሉ ምርመራ ሲያደርግ የኩላሊት ችግር እንደሆነ አወቀልኝ፣ 2010 ማለት ነው። ስለዚህ ምን ማድረግ አለብኝ ስለው በቃ የግፊቱን መድኃኒት ከወሰድሽ ይስተካከላል ብሎ ከ3 ዓመት በላይ የግፊት ወሰድኩ። ከ3 ዓመት ተኩል በኋላ ለካ በሂደት ኩላሊቴ እየተጎዳ ነው። በዛን ሰዓት ይሄን አያሳውቀኝም ነበረ። ከዛ 2013 መጨረሻ አካባቢ በቃ ኩላሊትሽ fail እያደረገ ስለሆነ ብርና ሊሰጥሽ የሚችል ሰው አዘጋጅሻለሁ። እዛ በቃ የተለያየ ቦታ ጎንደርም ባህር ዳርም ያሉ ሆስፒታሎች check ሳደርግ እንደዛ አይነት ነገር አሉኝ። በቃ እና ወደ ጳውሎስ ልሂድ አልኩና ጳውሎስ መጥቼ check ሳደርግ dialysis ሳታደርጊ ንቅለ ተከላውን ብታካሂጂ የተሻለ ነው፣ ምክንያቱም ቶሎ ታገግሚያለሽ አሉኝ። በአጋጣሚ አባቴም check አድርጎ ስለነበረ በቃ ነው እኔ እሰጣታለሁ process እናስኬዳልና 2014 ማለት ነው process ኡን ጀመርን እዚህ ጳውሎስ።
ከጎንደር ስንመለስ ቤተሰብ ሰበሰብኩና አወያየው። ሳወያይ እናቷም ነበሩ፣ አባቷም፣ እህትም ሌሎችም ነበሩ እና ሰብሰብ ብለን ማወያየት ፈለግኩኝና አወያየው። አንደኛ ገንዘብ እንዴት ይመጣል፣ ሁለተኛ ኩላሊት እንዴት ይገኛል የሚለውን ነገር እና በኩላሊት ደረጃ እኔ አታስቡን ያለሁ ነው ያልኩኝ የዛን ጊዜ። አይ የለም ብሎ አባትየው እኔ ያለሁ አለ። ከዛ እናቲቱ ምን ያለሁ አሉ ሲሉ እስኪ እንግዲህ እግዚአብሔር ሂደቱን የሚያስፈጽመው እሱ ስለሆነ ያንን ነገር ጉዳዩን ዝም ብለን እንከታተል። ከተከታተልን በኋላ ሂደቱን እኔ በቃ አባትየውም እንዲሰጥ አይደለም ፍላጎቴ የነበረ በወቅቱ እውነት ለመናገር ያው ደማችን አንድ አይነት ከሆነ የግድ እኔ እሰጣለሁ ብዬ ነው ያሰብኩኝ። ምክንያቱም እሱም በእድሜ ትንሽ እየሄደ ስለሆነ ወልዶ አሳድጓል፣ እዚህ ደረጃ ካደረሰ ለምን እንዲህ አይነት ውስጥ ሲገባል የሚል ውስጤ ላይ ስሜት ነበረኝና አይ no በቃ በፍጹም ብሎ እሱም ጨከን አለ። ሙሉ ምርመራ አደረገ እዚህ። ከዛ በኋላ ሕክምናውን ለማድረግ በጣም ረጅም ጊዜ ነው የፈጁት እዚህ መጥተው እና እንደ አጋጣሚ ሆኖ ያው እኛ ወደ ውጭ ነው ሕክምናው ይካሄዳል ተብሎ ታስቦ የነበረ፣ እዚህ ተቋርጦ ነው የነበረ እና ሕክምናው እዚህ ተጀምሯል ኑ ሲሉን መጣንና ሕክምናውን እዚህ ማድረግ ጀመር። በመካከል ላይ ያው ወንድሞች እህቶች አሉ። ጎን ለጎን የማህበሩ ልጆች ስራ እየሰሩ ነበር በዚህ ጉዳይ ላይ። እሷ ትገልጸዋለች ብዬ ስላሰብኩ ነው እሱን። እና ይሄን ካደረግን በኋላ ንቅለ ተከላው ላይ ደረስ። እንደ አጋጣሚ ሆኖ የመጀመሪያ ጊዜ ላይ ያው የተወሰነ ውጣ ውረድ ነበረው ንቅለ ተከላውን እዚህ ለማካሄድ። ያን ውጣ ውረድ ወደ 2 ወር ያህል ትንሽ ታግለናል። ልክ እኔ ከባህር ዳር መጥቼ ንቅለ ተከላውን ለማሳካት ረጅም ሰዓት እኔም ፈጀው። ከፈጀም በኋላ ያው ተሳካ። ጊዜ ቀጠሮ ሰጡንና ያው ይሰራልሻል ተባለች። ከዛ ይሰራልሻል ሲባል እኔ ነበርኩኝ እዚሁ ያው ክትትል እያደረግን ታህሳስ 19 የዓመቱ ገብርኤል ነው የነበርና የዛን ጊዜ እና ውስጤ በዚህ በገብርኤል ቀን መሆኑ ደስ ብሎኝ በቃ እውነት እነዛን ህፃናት ከእሳት ያወጣ ባለቤቴንም ከእሳት ያወጣታል የሚል ግምት ስለነበረኝ እና ይቅርታ ብቻ ልክ በ29 ተሰራላት። በ20 ንጹህ የሆነ ቦታ ይፈለጋል ያስፈልጋል እና guest house ፈልግ አዘጋጅላት ሲሉኝ ልክ እሱን ፍለጋ ዋልኩኝ። የተለያየ ቦታ እዛ ጳውሎስ አካባቢ በቅርቡ አይገኝም እና እሱን ፍለጋ ጠዋት የወጣው እስከ ማታ እስከ 12 ሰዓት ድረስ ስፈልግ ነው ያልኩኝ። እና ልክ 12 ሰዓት ላይ ስመጣ ትንሽ ዶክተሮች እየተጨናነቁ አየኋቸውና ጠጋ ስል የመሰረት ባለቤት ናት ሲሉኝ አዎ አልኳቸው። በእሷ ጉዳይ ነው እያወራን ያለ ነው፣ ነገር ግን እስኪ 50-50 ነው አሉኝ። ደነገጥኩ። በቃ ሌሊቱን በሙሉ እዛ ያለው ቅዝቃዜ በጣም ከባድ ነበር። ሌሊቱን በሙሉ እዛ አሳለፍኩት። ማለት በቃ እንዴት ብዬ ስተኛለሁ እና በጣም ከበደኝና እንዳይነጋ የለም ነጋ። ጠዋት ላይ በ21 ማለት ነው፣ በ20 ነው ይሄንን የሰማሁትኝ። በ21 በሶስተኛ ቀኑ ማለት ነው። በ21 ልክ ጠዋት ላይ ዶክተሮችም ሁሎችም ይራወጣሉ። እዛ ምኑን ከምኑ ላድርገው አባቷ እንዳይሰማ ነው የዛን ጊዜ። እሱ ደግሞ የሆነ class ተኝቷል፣ ፎቅ ላይ ነው ተኝቷል። ምኑ ከምኑ ላድርገው በቃ በጣም ጨነቀኝ። በጣም እሱ እንዳይሰማ ነው ፍላጎቴ። አባት ነው ወልዶ እዚህ ደረጃ ደርሶ ደግሞ ልጄን እንደገና ወልዳታለሁ ብሎ ሲያስብ ሌላ ነገር እንዳያስብ ፈልጌ ስለነበር ለካ በመካከል ላይ ማን እንደነገረው አላውቅም፣ ሰምቷል። እሱ ሰምቷል። ከዛ ከሰማ በኋላ ምንም ማድረግ አልቻልኩም። እሷን እንዳጋጣሚ እንደው ስሙን ብገልጸው ደስ ይለኛል፣ ፕሮፌሰር እንግዳ ነው። በአልጋ ይዟት እየጎተተ ይዟት ወጣና ወደ ኦፕሬሽን ክፍል ይዟት ደግሞ ገብታና የዛኔ ቢጫ መስላለች፣ እርድ መስላለች። በቃ ተርፋም ሰው ሆና ትወጣለች ብዬ አላስብም። ከዛ በኋላ ይዟት ገባ፣ ወጣ። ከሰርተውላት ጠሩኝ። ልክ እኔ የምከታተለው አባቷን ነው ደግሞ እንደገና እሷን ይዟት ሲወጣ እሱ ከፎቅ ላይ ሆኖ ወደ ታች ወደ መሬት ያያል። እሷ እንትን ብላ እየተጎተተች ስትሄድ ሲያያት እንዴት ሁለት አስክሬን እንዴት ይዤ እሄዳለሁ?
ቃል በቃል የምገልጸው ውስጤ የነበረው እንትን እንዴት አልኩ በቃ። እና ከራሴ ጋር ኋላ ደግሞ እግዚአብሔር እንዳይቀይምብኝ ራሴን መለስ አረኩና እግዚአብሔር አምላክ ያንተ ስራ ነው ያልኩ በቃ። ከዛ በኋላ ያው ጠሩኝ። ጉበቱን ማነው ኩላሊቱን አውጥተው አሳዩኝ። ደም መስሏል፣ ደም ለብሷል። በቃ እሷ ትተርፋለች ነው ያልኳቸው። እሷ ምንም አትሆንም ትተርፋለች ሲሉኝ ያንን ነው በቃ ምንም ማድረግ እኮ አይቻልም ከዚህ በኋላ፣ አሁን እሷን በቃ የምትመልሱልኝ ህይወቷን መልሱልኝ፣ በቃ እሱን ነው የምፈልገው ብዬ መለስ አልኩኝና ያው ተመለሰች። ገብቼ ማየትም አልመሰለኝም ነበር። እግዚአብሔር ይስጠው ፕሮፌሰር እንግዳ አይ ገብተህ ማየት ትችላለህ እኮ አለኝ። አይኗን እንዲህ ፊት ለፊት በሙሉ አይኔ ለማየትም በቃ ፈቃደኛ አልነበርኩም ነበር። ልክ ስገባ ግን የተናገረችው ቃል ሰለሞን አይዞህ፣ ተስፋ አትቁረጥ፣ እግዚአብሔር አንድ ነገር ያዘዘው ነገር አለ፣ አንድ ነገር ያሰበው ነገር አለ አለች።
ሁሉ ነገር ለበጎ ነው። እኔ አሁን በዛን ሰዓት ማለት ነው እንደዛ ሲሆን በቃ እግዚአብሔር ሊያስተምረኝ የፈለገው ነገር አለ ነው ያልኩ። ምክንያቱም ሳስበው ሌሎች የሚሆን የደረሰውን ያህል ደረጃ አልነበረም። የኔ ሲሰራልኝ ራሴ ተንቀሳቅሼ ራሴ ሁሉን ነገር እንትን ብዬ ነበር ያደረኩት እና በቃ ይሄንን ሳመሰግን በዚህኛው እንትን ልትለኝ ነው ብዬ ራሴን እንትን አልኩት እና ምንም ይሁን ምን ከኛ የሚሆን አንዳች ነገር የለም፣ ሁሉ ከእግዚአብሔር ነው። እንደውም በሰዓቱ እንደዛ እንትን ብሎ ድጋሚ ከተሰራልኝ በኋላ ባለቤቴ በጣም ተረበሸ እና እንደገባ የሆነ እንትን ሲል በቃ እግዚአብሔር ያሰበው ነገር አለ፣ ይሄን ነገር መተው በቃ ለእግዚአብሔር መስጠት አለብን። ምክንያቱም ትንሽ ከበድ ይል ነበር። የሁለተኛው ኦፕራሲዮን ስገባ ጥሩ condition አልነበርኩም። ደም ወደ ውጭ ሲፈስ ስለነበር ነጭ ሆኛለሁ። ከተሰራበት አካባቢ እብጠት አለ። Pain ኑ በጣም ከባድ ነበር። ግን እንደዛ ሆኜ ስወጣ በቃ ለእግዚአብሔር ነው አደራ የሰጠሁትና ከኛ የሚሆን አንዳች ነገር ስለሌለ ሁሉንም ለእግዚአብሔር አደራ መስጠት እንዳለብን ነው የማስበው።
እግዚአብሔር አንድ ነገር ያዘዘው ነገር አለ፣ አንድ ነገር ያሰበው ነገር አለ አለች። ያኔ ትንሽ የነበረው ድንጋጤ የነበረው እንትኔ ሁሉ ምልስ አለ። ያው ሰው ስጋ ለበስ ስለሆንኩ የሶስት ልጆች እናት፣ የልጆቼ እናት ናት። በጣም ውስጤ በጣም ይረበሽ ነበር። ግን እንደዛ ስትለኝ ምልስ አልኩ ትንሽ። ያው መንፈሰ ጠንካራነት ያስፈልጋል እዚህ ጋር። ከዛ በኋላ እሷን እንትን እንዳልል እንዳረብሻት ፈልጌ በቃ ሌላ ሌላ ወሬ ማውራት ጀመር። ከዛ በኋላ እሷን ካረጋጋ በኋላ ደግሞ ወደ አባቷ ነው የሄድኩኝ። እሱ ጋር በቃ ይዞ ሰለሞን በቃ በርታ በል ምናምን አለኝ። እሱ ደግሞ እንደገና ይሄ እኮ በቃ እኛ እኮ በእግዚአብሔር የተያዝን ሰዎች ነን ሲለኝ በጣም እንደው መንፈሰ ጥንካሬያቸው ሳየው ኦ በቃ አልኩና መልሼ next ስ እንዴት ነው መሰራት ይችላል ነው ያልኩኝ። በቃ ምክንያቱም የሰው ልጅ በእግዚአብሔር መቼም ተስፋ መቁረጥ አለብን ብዬ ስለማላስብ ነው። እና ሳናግራቸው አንዳንድ ዶክተሮች አይ ችግር የለም ይሰራላታል እኮ ነው ያሉኝ።
አዎ አዲስ process ያው እነሱ በገለጹልን መሰረት ከአመት ከ5 ወር በኋላ በዛ ውስጥም ህመም ቢኖረውም ግን የበለጠ ከአንድ 2 3 ወር በፊት በጣም ህመም እንትን አለኝ ባሰኝ። Dialysis አልጀመርኩም ነበረ። በቃ dialysis የሚያስጀምር ደረጃ ደረሰ። መጥቼ እዚህ check ሳደርግ ማለት ነው። ስለዚህ ያለው አማራጭ ምንድን ነው? ቤተሰብ ተነጋገርነ፣ ወንድሜ ይሰጣሉ አለኝ። ከሱ ተነስተን ያለውን ነገር process ጀመርነ። አሁን process ኡን በምናስኬድበት ሰዓት በሰዓቱ እዚህ እንደሚሰሩልን ነበር ያሰብነው። ከዛ ግን ያኔ መጀመሪያ ሲሰራልኝ የልብ case ም ስለነበር የልብ ቫልቭ ችግር ሁለት ቫልቭ ተጎድቷል ብሎ የነበረ ግን አሁን ባለው መስራት እንችላለን ብሎ ነው የሰሩልኝ። አሁን ባለው ግን ስለተባባሰ እሱም መሰራት አለበት የሚል ነገር ከሁለት ሆስፒታሎች መረጃ መጣሁኝ። እሱ እያለ ሁለተኛ ሲሆን አገር ውስጥ መስራት ከባድ ነው። ስለዚህ ወደ ውጭ ነው ሄደሽ መሰራት ያለብሽ አሉ። እንደዛ ከሆነ ከኔም አቅም ከምንም አንጻር ስለሚከብደኝ ቢያንስ የልቡን እዚህ ላሰራ፣ እዚህ አሰርቼ ካገገምኩ በኋላ ልሂድ ስል ሁለት ሲሆን ብዙ እንትን አይኖረውም እዚህ ሀገር ውስጥ ማሰራቱ። መሄድሽ ካልቀረ ጥሩ ነገር የሚኖረው ሁለቱንም ውጭ ብታሰሪ ነው የሚል የቦርድ ውሳኔ ደረሰኝ።
ላይ እንደው ሰውን ለመርዳት ሰው መሆን ይበቃል። በቃ ሁሉም ሰው ያው የሚችለውን ርብርብ ነው ያደረገ እና በዚህ ሂደት ውስጥ እንዳለ ያው ቅዱስ ጳውሎስ ሆስፒታል እንደሚሰራላት ያው ውጭ ሀገር ነበር መጀመሪያ ተጠብቆ የነበረው፣ ግን አጋጣሚ ያው ኢትዮጵያ ውስጥ መሰራት እንደሚቻል የሚል እንግዲህ ውሳኔ የተወሰነ እንግዲህ ተሰራላት። እዛ በኋላ ያለው ነገር እጅግ አሳዛኝ ነው። እጅግ አሳዛኝ ነው። ያው ውጤታማ አልሆነም ማለት ነው። ውጤታማ አልሆነም። ንቅለ ተከላው እንግዲህ ተቀይሮላት ነበረ ኩላሊት በወቅቱ ያው fail አደረገ ማለት ነው። እንግዲህ ከዛ በኋላ ያለው ነገር እጅግ ውስብስብ ነገር የሆነው ምንድን ነው? ከኩላሊቱ ባሻገር የልብ ህመም ተጨማሪ ችግር፣ ተጓዳኝ ችግር መጣ ማለት ነው። እዚህ በአሁኑ ወቅት ኩላሊቱ የልብም እጅግ እህታችን ከአስቸጋሪ ውስጥ እጅግ ነው ያለችው። በአጭር ጊዜ ውስጥ እንግዲህ ርብርብ ተደርጎ እነሱ የሚሸከሙት አይደለም። የተጠየቀው የገንዘብ መጠን በግለሰብ ደረጃ የሚሸፈን አይደለም እና ያው አሁን በአስቸኳይ ወደ ውጭ ሀገር ሄዳ መታከም አለባት የሚል ውሳኔ ነው የተወሰነው።
አሁን ባለው እነሱም ከላኩልን ከሕክምናም ከምንም እንደና ደግሞ የቆይታ ጊዜ አለኝ። የልቡ ከተሰራ በኋላ ከ2 ወር እስከ 3 ወር የማገገሚያ ጊዜ አለኝ። በዛ መካከል dialysis አለኝ። ምክንያቱም ኩላሊቱ ስላልተሰራ ማለት ነው። የዛን ያህል ደግሞ አልጋ አለ፣ ምግብ አለ፣ የሶስት ሰው በዛ በዛ ተደማምሮ ከዛ ደግሞ ከኩላሊቱ በኋላ ደግሞ ከ1 ወር እስከ 2 ወር እዛ መቆየት አለብኝ እና አሁን ባለው እንትን ስናስበው ከ4.5 እስከ 5 ሚሊዮን ነው የተገመተው። ከትራንስፖርት ከዛ ባህር እዚህ አዲስ አበባ መጥቼ ደግሞ ንጽህናውን የጠበቀ ከጳውሎስ አካባቢ ያለ አፓርታማ ያዙ ይላል ስምምነቱ ማለት ነው። የራሱ ማብሰያ ያለው እንደ guest house አይነት ነገር ማለት ነው። እሱ በራሱ አሁን ስናጠናው በጣም እንትን ነው። ስለዚህ ያን በቃ በመካከል እንትን እኛ ካለው ዋጋ ስናወጣው ከ4.5 እስከ 5 ሚሊዮን የሁለቱ ማለት ነው። የአንዱ ቢሆን ያን ያህል አይሄድም ነበር።
ዞሮ ዞሮ ወደ ውጭ ለመሄድ እኛ ዝግጅት ላይ ነው ያለነው። ትንሽ ያው ይህን ያህል ጊዜ እንትን ስትል ኢኮኖሚህን በጣም ይነካሃል። ያለው የብር መጠንም የእሷ ገልጻው ሊሆን ይችላል። በአጋጣሚ ሆኖ ብሩ ከመጠን በላይ ሲሆን ትንሽ ፍራቻ ነገር ገባኝ። ምንድን ነው ማድረግ የምችለው? እንደው ኩላሊቷ ቢሆን ከሰው ሰው ተበድሬ ከባንክ ደግሞ ብድር አቁመዋል። ይሄን እንደዚህ አድርጌ አሰራላታለሁ እያልኩ ውስጤን አሳምኘው ነው የነበረ እውነት ለመናገር። አሁን ግን የልቡ ሲጨመር የጊዜ ገደቡ ውጭ ላይ ስትቀመጥ ያ ያሳስበው ብሩ በርከት ሲል እንዴት አድርጌ ነው የማመጣው? ከየት ነው የማመጣው? እንዴ ማህበረ ቅዱሳንም በጣም ሰፊ የሆነ ማህበረሰብ አባል አለን። የኔ ብቻ አይደለችም እኮ መሰረት እኮ የኔ ብቻ አይደለችም። ሰፊ ጊዜ ስታገለግል የነበረች ልጅ ነች። እያንዳንዱ አባል እኮ ግዴታ አለበት የሚል እሳቤ ውስጥ ገባው ዝም ብዬ በራሴ። ከዛ ባሻገር ክርስቲያን የሆነ ደግሞ ካለ ሊረዳን ካሰበ የበረከት አገልግሎት ስለሆነ ወደዚህ ወደኛ መጠጋት የሚፈልግ ካለም እግረ መንገዱን በረከት ቢያገኝ ለምንድን ነው ወደዛ ማንወጣው የሚል ሀሳብ ይዘን ነው ወደዚህ የመጣ ነውና
እግዚአብሔር ምን ልታስተምረኝ ነው ይህንን የሰጠኝ እንጂ እንደውም በማገልገሌ ይሄን እንደዚህ እንደዚህ አገልግዬ ምናምን የሚል በህሊናዬ ተፈጥሮ አያውቅም። ምክንያቱም እኔ ማን ነኝ የትኛው እንትን እንደዛ ሊያስብለኝ ይችላል። እና በዛ እንኳ አስቤ አላውቅም። እንደውም ለእህቶች ለወንድሞች መገናኛና የሆነ ነገር እንደፈጠር ነው ውስጤ እንትን ስለው ነበር። ምክንያቱም የነበረውን ርብርብ አይ ስለነበረ ማለት ነው። ትልቁ አስተዋጽኦአቸው ከውጭም ከሀገር ውስጥም አባቶች በእውነት በቃ 7 ቀን ሱባኤ አንድ ቤተክርስቲያን በእኔ ስም ማለት ነው አስካለ ማርያም እየተባለ ሱባኤ ያልያዙ አባቶች አልነበሩም፣ ቤተክርስቲያን አልነበረም። በቃ ትልቅ እኔ አንድም ብርታት የሚሆነኝ እሱ ነው። በቃ የወንድሞች ማበረታታት የአባቶች ያላቸው እንትን ትልቅ ብርታት ነው የሆነኝ።
ኃይሌም የነሱ ነው።
ብዙ የደከመች የወጣትነት ጊዜዋን ለቤተክርስቲያን አገልግሎት የደከመች እህታችን ናት እና ምናቃትም በማህበሩ አገልግሎት የተሳተፍን ሰዎች ብቻ ሳይሆን በሌላም ቦታ ያለን ሰዎች የማህበሩን አገልግሎት ምንደግፍ፣ በአጠቃላይ ሰው ሆኖ የሰውን ችግር መረዳት መደገፍ የሚገባ ስለሆነ በየትኛውም ዓለም ያላችሁ የቤተ ክርስቲያን ልጆች የሆናችሁ በሰውነትም በአጠቃላይ ማንንም እንደዚህ ችግር የገጠመውን መርዳት የምትፈልጉ ሰዎች ይሄ በጣም ትልቅ ሰማያዊ ዋጋ የሚገኝበት ነገር ስለሆነ ልንረዳ ይገባል። የእህታችን ደግሞ በተለይ በዚህ በአገልግሎት አብረን የሰለፍን አብረን የኖርን ሰዎች እህትነታችንን ወንድምነታችንን የምንገልጸው ትልቅ የሚሆን አባት እናትነታችንን የምንገልጸው እንዲህ ባለው ሱታፌ ስለሆነ ሁላችንም የተቻለን ነገር እንድናደርግ በዚሁ አጋጣሚ ጥሪ ማስተላለፍ ፈልጋለሁ።
በጸሎት ወንድሞቿ ውጭም ያሉ አገር ውስጥም ያሉ መሰረትን ደግሞ በአካል በአገልግሎት የምታውቋት ደግሞ የበለጠ እማታውቋት ደግሞ ለነዚህ ለሕፃን ልጆች ወደ አገልግሎቷም ነገ ጠዋት ተመልሳ ለቅድስት ቤተክርስቲያን ታገለግለናለች፣ ታስፈልገናለች። ስለዚህ ይህንን የምታዩ ሁሉ የተቻላችሁን ታደርጉ ዘንድ በእግዚአብሔር ስም በእመቤታችን በቅድስት ድንግል ማርያም ስም እንደው ልመናችን እያቀረብኩኝ የተቻላችሁን ታደርጉ ዘንድ ባለሙሉ ተስፋ ነኝ። ነገ ጠዋት እቺ ልጅ ተመልሳ የሕዝቡን ውለታ መላሽ እንደምትሆን ልጅቱን መሰረትን 100% ለምተማመንባት እንታደጋት፣ እንድረስላት።
ይህን ሚዲያ የሰማ ሰው ሁሉ ለሌላውም ሁሉ አስተባብሮ እጅግ ሊታደጋት ይገባል። ይችን ሴት መታደግ፣ ይችን እህት መታደግ ደግሞ ለልጆቿ ለቤተሰቡ ብቻ ሳይሆን ለሌሎች ሴቶች ማርያ ሆና ወደፊት ብዙ ነገርን አስተዋጽኦ የምታደርግ ትልቅ ዜጋ ነችና የዚችን እናት መካከለኛ እድሜ ገና ወጣት ነችና በዚህ እድሜ ላይ ያጋጠማትን ችግር ለመፍታት ማንኛውም ሰው በየትኛውም ቦታ ላይ ያለ በየትኛውም ዓለም ላይ ያለ ሊረባረብላት ይገባል፣ ሊደርስላት ይገባል። አሁን ያለችበት condition ጊዜ ሰጭም አይደለም። በጣም አሳሳቢና እጅግ እጅግ ከባድ ከሚባሉት ነገሮች ውስጥ የሚገባ ችግር ነውና እንደ ቀላል ዝም ብሎ ሰውን ለመርዳት ሰው መሆን በቂ ነው ብቻ ተብሎ የሚተውም ስላልሆነ በሰፊው እንዲያው አግዘናት ጤናዋ ተመልሶ እሷም አገልግሎቷ ለማህበረሰቧ ራዕይነቷ እንዲቀጥል ለልጆቿም ደግሞ እናትነቷ እንዲቀጥል አስፈላጊውን ሁሉ ብናደርግ በጣም በስላሴና በእግዚአብሔር እጠይቃለሁ።
አንተ ደጉ ሳምራዊ እለፍ በመንገዴ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።